ሰላም ሰላም ውዶችዬ፣ እንዴት ናችሁ? ልኝ ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም እንግዲህ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ እጀምራለሁ። ዛሬ መልእክቴ ማለት ነው ለሴቶችም ለወንዶችም ነው የሚሆነው፣ ጥያቄም ነው። ምላሹን ግን መጨረሻ ላይ ከሁላችሁም comment ላይ እያንዳንዱ ሰው ሀሳብ አስተያየት ይለያልና comment ኣችሁ ላይ የሚመስላችሁ ያላችሁን ሀሳብ እፈልጋለሁ ማለት ነው። ምንድን ነው እሱም? የሰው ልጅ እንግዲህ የህይወት ጉዞ ረዥም እንደሆነ ሁላችንም እናውቃለን። ህይወት ማለት ልክ እንደ ተራራ ሲያዩት የሚከብድ፣ እንደ ቁልቁለት ሲያዩት የሚያስፈራ፣ እንደ መንገድ ረዥምና ጠማማ ወጣ ወረድ ያለው ነውና በህይወታችን መሀል ቤተሰቦቻችን ሊሆኑ ይችላሉ፣ ጓደኞቻችን ሊሆኑ ይችላሉ እና በህይወታችን ውስጥ የምንወደው የትዳር አጋራችን ይሆናል። በህይወታችን ሲገባ እንግዲህ አንድ ሰው ወደ ህይወታችን ስናስገባ በአንድ ምክንያት ነው። የሁለቱም መግባባት የሁለቱም ስምምነት ነው አንድን ሰው አንድ ሊያደርገው የሚችለው። አንድ ሰው በፍቅር ዓለም ላይ ሲኖር ከማያውቀው ሰው፣ ትላንትን ምንነቱን ማንነቱን በማያውቅ ሰው ጋራ ነው እንግዲህ ተጣምሮ የሚኖረውና ፍቅር ደግሞ እንደምናውቀው ስናየው የሚያምር፣ ልክ እንደ አበባ ያበበ፣ እንደ ፀሐይ የሞቀ ነው። የጠዋት ፀሐይ አይታችሁ ከሆነ ብዙ ጊዜ ካስተዋል ነው ያው ፀሐይን የማያይ ሰው የለም፣ እግዚአብሔር ይመስገን። ግን ጠዋት ጠዋት የምናየው ፀሐይ እንዴት ነው ፈንጠቅ ብላ ስናያት በጣም ደስ ትላለች። ሁላችንም የምንወዳት ናትና ግን ከ1 ሰዓት ላይ ያለ ፀሐይና 4 ሰዓት ላይ ያለ ፀሐይ እኩል አይደለም፣ እየተፋጨ ይመጣልና ፍቅር ማለት እንደዛ ነው። መጀመሪያ ላይ ስትገቡበት ቀላል ይሆናል፣ ግን መሀል ላይ ስንደርስ ደግሞ ይከብዳል። ህይወት ነውና ማለት ነው። ግን ይህንን ከባድ ጊዜ እንዴት ነው ማሳለፍ ያለብን ለሚለው በመቻቻል ነው። ግን ብዙ ጊዜ ደግሞ በብዙ ሰዎች ህይወት ላይ የሚታየው ምንድን ነው? ይሄ መቻቻል የሚባለው ነገር ሳይኖር ይቀራል። ሳይኖር ይቀርና ወደ መጋጨት፣ ያ የነበረው ፍቅር፣ ያ የነበረው ደስታ፣ ያ የነበረው ሰላም ይጠፋና ወደ መጋጨት ይቀየራል። ያው እንግዲህ ብዙ ውስጥ ባንገባም ሁሉም ሰው ያውቃል ይህንን ህይወት። መጋጨት ሰው ሆኖ ሰው ይጋጫል፣ ይጣላል፣ ይታረቃል እና መልሶም ይጣላል። እንኳን ሰውና እናቶቻችን ምን ይላሉ? ሰው ይቅርና ጉልቻና ጉልቻም ይጋጫል ይላሉ። እና የማይጣላ ሰው የለም፣ የማይጋጭ ሰው የለም። እና ምን ልላችሁ ነው በዚህ መሀል ላይ ማለት ነው፣ ፍቅር ደስ የሚል ነው፣ የሚያምር ነው። ግን በፍቅር መሀል እያለን ደስተኛ ሆነን ብዙ ነገርን አብረን አሳልፈን ደስታውንም አዘኑንም አብረን አሳልፈን እያለ ግን መሀል ላይ በምንጣላበት ሰዓት ላይ እንግዲህ ብዙ ጊዜ የታወቀ ነው። ስንናደድ ብዙ መጥፎ ቃላትን ነው የምንሰነዝረው። መጥፎ ቃላት ደግሞ ከዱላ ይበልጣሉ። ዱላ የመታው አካል ይድናል፣ ጠባሳው ከጊዜ ጋራ ይድናል፣ ይጠፋል። እና ባይጠፋም እንኳን ያንን ቦታ ካላየሽው በስተቀር እንትን አይልም፣ አያምሽም። ጠባሳ ቢኖረውም አያምሽም። ግን የምንሰነዝረው ቃላቶች ደግሞ ከሹክ ይበልጣሉ። እሾህ እንኳን ነቅለን እንጥለዋለን። የሰውን ንግግር የሰበረንን ግን ነቅለን መጣል አንችልም። እና ምን ልላችሁ ነው፣ ትላንትና በሳቅ በደስታ የተቀበላችሁትን ሰው፣ እኛ ፈቅደን በህይወታችን ያስገባነውን ሰው በንግግር ባንሰብር ባይ ነኝ። እና ብዙ ጊዜ በንግግር ነው ሰውን የምንሰብረው እንግዲህ ማለት ነው። እና ንግግር ደግሞ ቃላቶች፣ የምንሰነዘራቸው ቃላቶች ጥሩ ቃላቶች ቢያበረቱም ፍቅር ቢሰጡም መጥፎ ቃላቶች ደግሞ እንደዛው ውስጥን ይሰብራሉ፣ ሕሊናን ይሰብራሉ፣ ማንነትን ይጎዳሉ፣ ተስፋን ይሰብራሉና ባናደርግ ባይ ነኝ።
እንግዲህ እኛ መርጠን እኛ በህይወታችን አስገብተን ለምንድን ነው እኛው መልሰን የምንሰብራቸው? እና መስማማት ካልቻለን መለየት አለ። ምንድን ነው የሚባለው? መዋደድ እንዳለ መለየትም አለ ይባላል። እና ያ መለየት ቦታ ላይ ሲደረስ እንግዲህ ክፉ ቃል ባንሰነዝር፣ አንዱ የአንዱን ስህተት እየፈለገ የራሱን ስህተት ትቶ፣ የራሱን ጥፋት ትቶ የሌላውን ጥፋት ባይፈልግ ባይ ነኝ። ለምን ሁሉም ሰው አንድ ሰው አንድን ሰው ካላስቀየመ ወይ ከእንትን ካላለ ካላየበት እንትን አይልምና ምልላችሁ ነው በጥቅሉ ማለት ነው። አሁን ላይ እየበዛ ያለው ቃል ለቃል አፍ ለአፍ እየተላለፉ እየተጎዳዱበት ያለ ነው። በጣም እያየን የሚያስጠላ ያለው እንግዲህ በተለይ በፍቅር ላይ በትዳር ውስጥ ያለ ሰዎች ስንለያይ ወይ ሲለያዩ ቃል ነው እንግዲህ የምንሰነዝረው ቃል ነው። አሁን ላይ እየሰበርን ሰውን ክፉ እያደረገ እርስ በርስም እየተጨካከንን ያለ ነው። ይህንን የማንገድ ጉዞችንን ልክ እንደ ዳገት እያከበደብን ያለው ማለት ነው። እና ምንድን ነው ማድረግ ያለብን? እንደዛ ትላንትና የሚያምር እንደ ፀሐይ የፈነጠቀች እንደ አበባ ያማረች ያበበችን ህይወት አብረን ስንኖር የነበረውን ህይወት ለምንድን ነው ታዲያ ዛሬ አንዱ የአንዱን ስህተት እየፈለገ ያንን የነበረውን ጊዜ ያማረችዋን አበባ፣ አበባ እኮ ሰው ስላድል እንዴ ስለሚንከባከበው አበባ ያማረችው፣ ግን ደግሞ ፀሐይ ሲበዛባት እኛ ውሃ ማጠጣት ስናቆም እንደሚጦልገው ሁሉ ሰውም ደግሞ እኛ በቃላቱ ስንጎዳው ልክ እንደ አበባ ይጦልጋል። አበባ አበባ ስለሆነ የሰው ልጅ ግን አይጦልግም፣ ሁሌም እንደ አበበ ይገኛል። ግን እንደ አበበ ሲገኝም እሾሁ መርዝ እንዲሆን አታድርጉት። የዛ አበባ እሾክ መርዝ እንዲሆን አታድርጉት። ምን ማለት ፈልጌ ነው? የዛ አበባ እሾክ መርዝ እንዳይሆን እንዳታደርጉት ያልኩት ትላንትና እናንተው በዘራችሁት ፍቅር ዛሬን ደግሞ መለሳችሁ ጥላቻን የዛን አበባ እሾህ መርዝ እንዳታአፈሩ ነው የምለው። ለምን ቃላት ይጎዳል ብያለሁ። በጉዳት ውስጥ ደግሞ ብዙ ጊዜ ሰዎች የምናደርገውን ነገር የምንሰነዝረውን ነገር አናውቅም። እና እዚህ ጋርም አንድ ነገር ማስተዋል አለብን። ትላንትና ህይወትን ለሰጠን፣ ትላንትና ለወደደን ሰው ዛሬ ላይ ሲያስቀይመን እንኳን አንዱ አካል አንዱ ሲያስቀይም አንዱ አካል ግን በምላሹ ማስቀየም የለበትም። በዝምታ ማለፍ የምንችላቸው ነገሮች አሉ። ዝምታ በጣም ቢጎዳንም፣ ዝምታ ውስጣችንን ቢያቆስለን እንኳን ግን የዛሬውን ህመማችንን ሳይሆን ያለብን ማየት ሳይሆን ያለብን ትላንትና የሰጠንን ህይወት፣ ትላንትና እኛ መርጠንበት የገባነውን፣ ትላንትና እኛ የተቀበልነውን ህይወት፣ ትላንትና እኛ የሳቅንበትን ሳቆችን ነው ማየት ያለብንና ጥለን መሄድ ያለብን ነው እምለው እዚህ ጋር ማለት ነው። እና አፍ ላፍ ባንተላለፍ፣ እኛ መርጠን እኛ ለተቀበልነው ህይወት በቃም በምንልበት ሰዓት ላይ ደግሞ አፈላፊ ሳንነጋገር ብንለያይ ባይ ነኝ። አንዱ አንዱን ሳይጎዳ በሰላም መልካም ባለው መሀል ላይ ብንለያይ ባይ ነኝ። ያው መለየት ለሰው ልጅ አይመከርም፣ ግን ግዴታው ከመጣ ደግሞ እንደ አበባው ሾክ መርዝ ከሚሆን መርዛማ ባልሆነ መልክ ሰላምን መፍጠር ይቻላል ነው እንግዲህ እዚህ ጋር የምለው። ግን እናንተ ደግሞ መግቢያው ላይ እንዳልኳችሁ ነው፣ የተለየ ሀሳብ በ comment ላይ እንድታስቀምጡልኝ እፈልጋለሁ። ስለ ፍቅር ውስጥ ላለ ህይወትና ለተቀበልነው ሰዎች ግን መለየት ሲመጣ ምን ማድረግ እንዳለበት ላልኩት ነገር በ comment የሁላችሁንም ምላሽ እፈልገዋለሁ ማለት ነው። እና እንደኔ ግን የማደርገው ምንድን ነው? ትላንትና አብሬው የነበርኩት ሰው፣ ትላንትና በደስታ የተቀበለኝ ሰው፣ ትላንትና ራሱ ፈልጎኝ መርጦኝ ወደ ህይወቱ ያስገባኝ ሰው ከህይወቴ ሲወጣ አንድ ነገርን ነው ማድረግ ያለብን ብዬ ነው የማስበው እንደራሴ ማለት ነው። ይሄ ነገር ምንድን ነው?
ትላንት ያ ሰው ወደ ህይወቴ ሲመጣ የመጣበትን ምክንያት አለው። ያንን ምክንያት ማንኛውም ሰው ሊነግርሽ ይችላል። ወዶሽ ሊሆን ይችላል። ወደ አንቺ ህይወት የመጣው የነገረሽ ነገር ወድጄሻለሁ ሊልሽ ይችላል አይደለም። ዛሬ ላይ ግን መለየት ሲመጣ፣ መጣላት ሲመጣ ማድረግ ያለብን አንድ ነገር አለ። በተለይ እኛ ሴቶች ላይ ማለት ነው። ሴቶችዬ እንግዲህ እዚህ ጋር የምንወዳቸው ሰው ጥሎን ሲወጣ ከህይወታችን ማድረግ ያለብን አንድ ነገር፣ እኔ እንደ ራሴ ነው፣ ሁሉም ሰው የራሱን ሀሳብ ነው እና የሚገልጸው። እንደ ራሴ አንድ ሰው ከህይወታችን ሲወጣ ማድረግ ያለብንና ማድረግ ያሌለብን፣ ማድረግ ያለብን ነገር አንድ ሰው ከህይወታችን ሲወጣ የወጣበትን ምክንያት ማወቅ ነው። ያው ማንኛውም ሰው ሲወጣ የሚልሽ ነገር ይኖረዋል። ማንም ሰው የሚልሽ ነገር አያጣም። ለሁሉም ነገር ምላሽ አለውና ጥሩም ይሁን መጥፎ የወጣበትን ምክንያት ማወቅ ለኛ ይጠቅመናል። ለምንድን ነው የሚጠቅመን ካልን እኛ እዛ ህይወት ውስጥ እያለን ወይ ያጠፋነው ስህተት ይኖራል፣ ወይ ያረግነው ነገር ይኖራል። የኛ የዛን ሰው ለምን እንደተሆን ማወቅ ለዛሬ ለነገ ለምንሄድበት ህይወታችን እንድናስተካክል ይረዳናል ማለት ነው። ማድረግ ደግሞ ያሌለብን ነገር ቢኖር ምንድን ነው? ከዛ ህይወት ውስጥ ስንወጣ ያ ህይወት ውስጥ የወጣንበትን ምክንያት ሳናውቅ ሌላ ህይወት መጀመር እንዳሌለብን ነው እኔ እንደ ራሴ የማስተላልፈው ማለት ነው። ለምን ትናንትና እዛ ህይወት ውስጥ እያለን ምንንስ ተጠቀምኩበት፣ ምን ቦታስ ነው የተጎዳሁበት፣ ያንን ሰው በምንድን ነው ያስከፋሁት የሚለውን እንግዲህ በደንብ ነው ማወቅ ያለብን። ቆም ብለን ማስተዋል አለብን እና ቆም ብለን ራሳችንን ሳንጎዳ፣ ብዙ ጊዜ እንግዲህ ከምንወደው ሰዎች ስንለይ በጣም ነው የምንጎዳው፣ በሴትም በወንድም ያለ ነው እና ራሳችን እንጎዳለን፣ ጊዜያችንን እናቆማለን፣ በተለያየ ነገር እናጠፋለን እና ከዛ ሰው ስለተለያየን፣ ከዛ ሰው ያ ሰው ስላስቀየመን ብቻ እኛ ሮጠን የማይሆን ቦታ ባንገኝ፣ የማይሆን ስራ ላይ ባንገኝ፣ የማይሆን ድርጊት ባናደርግ፣ ቃላትም ሊሆን ይችላል፣ በተግባርም ሊሆን ይችላል፣ ባናደርግ ባይ ነኝ እንደኔ እንደ ራሴ ማለት ነው። እና ማድረግ የሌለብን ነገር መጥፎ ቦታ ያለመገኘት፣ ለራሳችን ጊዜ መስጠት፣ ለራሳችን ቦታ መስጠት፣ ራሳችንን መውደድ፣ ከዛ ካደረግነው ነገር ማወቅ፣ መማር፣ አላማችንን ማስተካከል ነው ብዬ ነው የማስበው ማለት ነው። እና ይህንን ይመስላል ማሮቼ። እና ደግሞ ሁለተኛው ነገር ምንድን ነው?